ባለፉት ጥቂት ዓመታት በኢትዮጵያ ደረጃ ግልጽ የሆነ የህገ መንግስት ጥሰት የተፈጸመበት ምሳሌ መሆን የሚችል በተለይ ከዚህ ከጉራጌ ህዝብ የክልል አደረጃጀት ጥያቄ ጋር ተያይዞ ግልጽ የሆነ constitutional violation ተፈጽሟል። ምክንያቱም ህዝቡ የክልል ጥያቄ ጠይቋል። የቀረበው አማራጭ ምክረ ሀሳብ የክላስተር ምክረ ሀሳብም ውድቅ አድርጓል። ግን ደግሞ ውድቅ ባደረገው ክልል ያለ ፍላጎቱ በግዳጅ ገብቶ እንዲደራጅ ተደርጓልና ይህ ህዝብ ከእርሶም ከመንግስቶም ክቡር ጠቅላይ ሚኒስቴር ምላሽ ይፈልጋል። ብዙዎች በዚህ ሳቢያ ችግር ላይ ነው ያሉት። ብዙ መድረኮች ላይ እንናገራለን፣ ግን እንዲህ አይነት እድል አግኝቼ ስለማላቅ በዚህ ጉዳይ ላይ እንደው ለህብረተሰቡ ምላሽ ቢሰጡ በጣም በታላቅ አክብሮት።